Imagination በሰው ልጅ አእምሮ ውስጥ ከሚገኙ እጅግ አስደናቂና ውስብስብ ገጽታዎች መካከል አንዱ ነው። በእውነተኛ ዓለም ሁኔታዎች የማይገኙ ምስሎችን፣ ሀሳቦችንና የተለያዩ ፈጠራዎችን ማየት እንድንችል ያስችለናል ማለት ነው። Imagination ማለት ምን ማለት ነው? ልክ ጆሴፍ እንዳለው "Imagination is the eye of the soul" እንዳለው physically የማናያቸውን ነገሮች ወይ ደግሞ physically ማየት የማንችላቸውን ሀሳቦች፣ ቁሳቁሶችና ልምዶች የአእምሮ ውክልና በመፍጠር ማየት መቻል ማለት ነው። የፈጠራ ህይወታችንን የሚያበለጽግ ብቻ ሳይሆን በዙሪያችን ስላለው ዓለም ያለንን ግንዛቤ የሚቀርጽ ነገር ነው ማለት ነው። በህይወታችን ልንተገብረው የሚገባ ወሳኝ ነገር ነው። ሁሉም ሰው ዛሬ ላለበት ህይወት ትላንትና ያይ የነበረው፣ ያስብ የነበረው ውጤት ስለሆነ በ ancient Greek የተለያዩ icon የነበሩ philosopher ኦች እንደ አርስቶትል፣ ሶቅራጠስ፣ ፕላቶ የተለያዩ ብዙ mention ማድረግ እንችላለን። እነሱ የ imaginative power ኣቸውን መጠቀም ከቻሉ ከሚጠቀሱ ሰዎች መካከል ናቸው ማለት ይቻላል። Imagination እጅግ በጣም ጥንቃቄ የሚሻ ጉዳይ ነው። አእምሯችን ግን በአሉታዊ ወይም ደግሞ እጅግ በጣም ወይ ደግሞ በጣም ብዙ ጭንቀቶችን ወይ ደግሞ overthinking ሊያመጣብን ይችላል ማለት ነው። Imagination እጅግ በጣም ወሳኝና የለውጥ ኃይል እንዲኖረን የሚረዳን ጉዳይ ነው ማለት ነው። Imagination በሰው ልጅ አእምሮ ውስጥ ከሚገኙ እጅግ አስደናቂና ውስብስብ ገጽታዎች መካከል አንዱ ነው ማለት ይቻላል። ተጨባጭ በሆነና በማይታይ ዓለም ውስጥ እንደ ድልድይ ሆኖ ያገለግላል ማለት ነው። ይህም በእውነተኛ ዓለም ሁኔታዎች የማይገኙ ምስሎችን፣ ሀሳቦችንና የተለያዩ ፈጠራዎችን ማየት እንድንችል ያስችለናል ማለት ነው። So ይህን ስል imagination ማለት ምን ማለት ነው? Imagination ማለት ልክ ጆሴፍ እንዳለው "Imagination is the eye of the soul" እንዳለው physically የማናያቸውን ነገሮች ወይ ደግሞ physically ማየት የማንችላቸውን ሀሳቦች፣ ቁሳቁሶችና ልምዶች የአእምሮ ውክልና በመፍጠር ማየት መቻል ማለት ነው። So ይህንን ስል በሁሉም የህይወታችን ዘርፍ መሆን የምናስበውና ማድረግ የምንፈልገውን ነገር visualize ማድረግ የምንችልበት መንገድ ማለት ነው እንችላለን። Imagination is the golden compass that guide us through the journey of life እንደሚባለው በህይወታችን በሙሉ ማድረግ የምንፈልጋቸውን ወይ ደግሞ in life የምንመኛቸውን ነገሮች ማድረግ እንድንችል የሚያደርገንና guide የሚያደርገን ነገር ነው ወይ ደግሞ instrument ነው ማለት እንችላለን imagination። So የፈጠራ ህይወታችንን የሚያበለጽግ ብቻ ሳይሆን በዙሪያችን ስላለው ዓለም ያለንን ግንዛቤ የሚቀርጽ ነገር ነው ማለት ነው። So imagination እጅግ በጣም በህይወታችን ልንተገብረው የሚገባ ወሳኝ ነገር ነው። በነገራችን ላይ አሁን ላለንበት ህይወት previously imagine የምናደርግበት ወይ ደግሞ imagination power ኣችን የተጠቀምንበት አጋጣሚ ሊኖር እንደሚችል ምንም doubtless ማሰብ እንችላለን። Because ሁሉም ሰው ዛሬ ላለበት ህይወት ትላንትና ያይ የነበረው፣ ያስብ የነበረው ውጤት ስለሆነ፣ ስለዚህ imagination እጅግ በጣም important ነገር ስለሆነ በደንብ in life ወይ ደግሞ ለአዎንታዊ ነገር practice ማድረግ ወይ ደግሞ ልንተገብረው የሚገባ ሀሳብ ነው ማለት እወዳለሁ ማለት ነው። So ለምሳሌ ታሪክ አኳያ ብናየው በ ancient ጊዜ በ ancient Greek የተለያዩ icon የነበሩ philosopher ኦች እንደ አርስቶትል፣ ሶቅራጠስ፣ ፕላቶ የተለያዩ ብዙ mention ማድረግ እንችላለን። እነሱ የ imaginative power ኣቸውን መጠቀም ከቻሉ ከሚጠቀሱ ሰዎች መካከል ናቸው ማለት ይቻላል። እንደዚሁም በ medieval ጊዜ፣ በ Renaissance time የተለያዩ influential የነበሩ ሰዎች በ art፣ በ literature፣ በሳይንስ እና በተለያዩ creativity ላይ የነበረ ነገር ነው ወይ ደግሞ ትልቅ impact ማምጣት የቻለ ነው። እንደዚሁም በ modern age የተለያዩ creativity ዎችን፣ ቴክኖሎጂዎችን በጣም ብዙ ግኝቶች ላይ imagination significant የሆነ role እንዳለው ይታመናል ማለት ነው። So imagination ለህይወታችን ወሳኝ የሆነ ነገር ስለሆነ positive ለሆኑ ነገሮች ይህንን ምስላዊ ሀሳብ ወይ ደግሞ ጽንሰ ሀሳቦችን፣ ፈጠራዎችን፣ future ኦቻችሁንም ጭምር ማየት የምችሉበት ነገር ስለሆነ imagination ን በደንብ practically apply ማድረግ ብትችሉ more ተጠቃሚ ትሆናላችሁ የሚል ወይ ደግሞ benefited ትሆናላችሁ የሚል እምነት አለኝ ማለት ነው። So ከስነ ጥበብ፣ ከስነ ጽሁፍና ከአዳዲስ ፈጠራዎች በስተጀርባ አንቀሳቃሽ ኃይል ሆኖ እንደሚያገለግል ይታወቃል ማለት ነው። ዓለምን መቀየር የቻሉ፣ ስፍር ቁጥር የሌላቸው ማስነሳት የቻለ ነገር ነው ማለት ይቻላል። እንደዚሁም የ cultural movement ን ማምጣትም ችሏል ማለት ነው። ይህንን ብቻ ሳይሆን ከሳይንስ ግኝቶችና ቴክኖሎጂዎች እድገት ላይ ትልቅ ሚና እንዳለውም ይታወቃል። Imagination ማለት ተመራማሪዎችና ፈጣሪዎች መፍትሄዎችና ግኝቶችን እንዲያስቡ የሚያስችላቸው አቅም እንደሆነ imagination ይታመናል ወይ ደግሞ ነው ማለት ነው። So ለምሳሌ ከስነ ልቦና ሁኔታ አንጻር ወይ ደግሞ ከሳይኮሎጂ አንጻር እንኳን ብናይ ብዙ ተመራማሪዎች በዚህ ጉዳይ ላይ ብዙ ነገር ብለዋል። ለምሳሌ በ cognitive psychology ወይ ደግሞ branch of psychology ነው፣ የ psychology branch ነው። ስለምንድን ነው የሚያነባው? ሰዎች እንዴት ነው learn የሚያደርጉት?
Think የሚያደርጉት imagination ጨምሮ ወይ ደግሞ problem እንዴት ነው solve ማድረግ የሚችሉት የሚሉትን ነገሮች የሚያጠና የ psychology branch ነው። እና ምን ብሎ ያስባል? Imagination በልጅነት ጊዜ ወሳኝ ሚና እንደሚጫወት ወይ ደግሞ እጅግ በጣም important እንደሆነ ይታመናል። ምክንያቱም እንደምናየው ትንንሽ ልጆች ብዙ ጊዜ በምናባዊ ጨዋታ ወይ ደግሞ በ imaginative power ወይ ደግሞ ውስጥ ይሳተፋሉ። ይህም ማህበራዊ ክህሎታቸውን፣ ችግር ፈቺ ችሎታዎችንና ስሜታዊ ግንዛቤ እንዲያዳብሩ ወይ ደግሞ በዚህ more cultivate እንዲሆኑ ያደርጋቸዋል ማለት ነው። እያደጉ ሲሄዱ የማሰብ ችሎታዎችን፣ ለሌሎች የመረዳዳት እና የተለያዩ አመለካከቶች ለመገመት ያላቸውን ችሎታ ላይ ትልቅ ተጽዕኖ ወይ ደግሞ ትልቅ impact ይኖረዋል ማለት ነው። ምኞታቸውን በማንጸባረቅ የወደፊት እድሎቻቸውን እንዲመረምሩ ያስችላቸዋል። ይህም ደግሞ በህይወታቸው ወሳኝ እርምጃ እንዲወስዱ ሊያነሳሳቸው ይችላል ብቻ ሳይሆን ያደርጋልም ወይ ደግሞ ትልቅ benefit አለው። ነገር ግን imagination እጅግ በጣም ጥንቃቄ የሚሻ ጉዳይ ነው። ምክንያቱም ይህንን ኃይለኛ መሳሪያ ነው። ልክ ፈጠራዎችን፣ የተለያዩ ነገሮችን ማነሳሳት ቢችልም አይምሯችን ግን በአሉታዊ እጅግ በጣም ወይ ደግሞ በጣም ብዙ ጭንቀቶች overthinking ሊያመጣብን ይችላል ማለት ነው። ስለዚህ በደንብ ጥንቃቄ በማድረግ imagination ን ኃይለኛ መሳሪያ ስለሆነ ማመጣጠን ለደህንነታችን ወይ ደግሞ ለአእምሯችን ደህንነት እጅግ በጣም important ነው ማለት እወዳለሁ። So ልክ ፓብሎ ፒካሶ "Everything you can imagine is real" እንዳለው imagine የምናደርገው ነገር በሙሉ እውነት ስለሆነ የምናደርጋቸውን image ኦች ወይ ደግሞ በህይወታችን የምናስባቸውን ነገሮች ወይ ደግሞ imagination በምንጠቀምበት moment በደንብ ጥንቃቄ ማድረግ እንዳለብን በዚህ አጋጣሚ ማሳሰብ እወዳለሁ። ብዙ ጊዜ ለ logic እና ለምክንያታዊነት ቅድሚያ በሚሰጥ ዓለም ውስጥ imagination እጅግ በጣም ወሳኝና የለውጥ ኃይል እንዲኖረን የሚረዳን ጉዳይ ነው ማለት ነው። So እንድናልም፣ እንድንመረምርና ከዕለት ተዕለት ህይወት ግብሮች ገደቦች ባሻገር ማየት እንድንችል ይጋብዘናል ወይ ደግሞ ያደርገናል ማለት ነው። So በኪነ ጥበብ፣ በሳይንስ ወይም በግላዊ reflection ሀሳባችንን ወደ ጥልቅ ግንዛቤዎች፣ ጥልቅ ግንኙነቶችና ዘላቂ የመደነቅ ስሜቶች ሊያመራ ይችላል ማለት ነው። So በየቀኑ ሀሳቦቻችንን ለመጠቀም እድሉ አለን። ለእድገት፣ ለፈጠራ፣ ለግንዛቤ ጠቃሚ የሆኑ ነገሮችን ማድረግ ከቻለን ማለት ነው። ስለዚህ imagination እጅግ በጣም ወሳኝ ነው በነገራችን ላይ because በህይወታችን ብዙ ነገሮችን እንድናደርግ guide የሚያደርገን instrument ነው። At the same time plan እናደርጋለን። በህይወታችን ብዙ goal ኦችን set እናደርጋለን። ወይ ደግሞ ያንን ነገር visualize ስናደርግ clear በሆነ manner፣ clear በሆነ image ለአእምሯችን ሰጥተን በህይወታችን ማድረግ የምንፈልገውን ነገር ማድረግ እጅግ በጣም important ነው ማለት ነው። ስለዚህ በጥንቃቄ እነዚህ ነገሮች በደንብ አሉታዊ የሆኑትና አዎንታዊ የሆኑትን ነገሮች define በማድረግና በመለየት ትክክል የሆነ ወይ ደግሞ clear የሆነ image ለአእምሮቻችን መስጠት መቻል ያስፈልጋል ማለት ነው። እነዚህ ምክሮች አጋዥ ሆነው እንዳገኛችኋቸው ወይ ደግሞ እነዚህ ሀሳቦች ጥሩ እንደነበሩ ተስፋ አድርጋለሁ። So በህይወት ልምዳችሁ practice እንድታደርጓቸው ወይ ደግሞ እንድትተገብሯቸው support ወይ ደግሞ ማበረታታት እወዳለሁኝ። So ይህ ቪዲዮ አጋዥ ሆኖ ካገኛችሁት ይህንን channel subscribe ማድረግ እንዳይረሱ። ሀሳቦቻችሁንም በግልጽ ወይ ደግሞ የሚሰማችሁን ስሜት እናንተ በዚህ ዙሪያ ላይ ለመግለጽ ነፃነት ይሰማችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።